በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ዘላለም አሜን። እግዚአብሔርን የምትወዱ እርሱም እግዚአብሔር አብልጦ የሚወዳችሁ በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ በእኛ በልጆቹ አንደበት የተመሰገነና ከፍ ከፍ ያለ ይሁን። የንጽሕተ ንጹሐን የቅድስተ ቅዱሳን እመ አምላክ ቅድስት ድንግል ወላዲተ አምላክ ስሟ በልጆቿ አንደበት ሁሉ እግዚአብሔር እንዳከበራት መጠን የተመሰገነችና ከፍ ከፍ ያለች ትሁን። እንግዲህ ለዛሬ ርዕስ ይዤላችሁ የቀረብኩት ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም እንግዲህ ሮሜ 8:34 ላይ ሁላችሁም አብነት አድርጋችሁ እንደምትነጋገሩት፣ እንደምትወያዩት፣ ሁልጊዜም ደግሞ አብነት አድርጋችሁ የምትከራከሩበት ርዕስ ነውና ዛሬ ለየት ያለና ምርጥ ሀሳብን ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። ሮሜ 8:34 ያማልዳል የሚል ጥቅስ አለና ለእሱ መልስ ይዤላችሁ መጥቻለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ እንደምትመለከቱት ከሆነ ስለኛ የሚማልደው የሚለው ሮሜ 8:34 ላይ ይገኛል። እኔ ግን መሰረት ወይም ይሄንን አብነት አድርጌ ከ30 ቁጥር 33 ጀምሬ ላንብብላችሁ ለእናንተ። እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተውም ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ይለናል። ስለዚህ እዚህ ጋር አብነት አድርጌ የምነግራችሁ ነገር ቢኖር ከቁጥር 33 ላይ የሚነግረን ነገር የሚያጸድቅ እግዚአብሔር ነው። የሚያጸድቅ እግዚአብሔር ነው። ተመልከቱ፣ አስተውሉ። ብዙዎች የወደቁበት ቃል ወይም ብዙዎች ወደ ምንፍቅና ሃይማኖት የሄዱበት ቃል ቢኖር በዚህ የተነሳ ነው። እንዲህ ይላል፣ የሚኮንንስ እግዚአብሔር ነው ይላል። አሁን ሮሜ 8:34 ላይ የሚለው ስለኛ የሚማልደው ይላል። አዎ ስለኛ የሚማልደው ይላል። ነገር ግን ከኋላ ያለውን ስናነበው ከዚህ contextual ወይም ደግሞ ከዚህ አግባብነት ካለው መጽሐፍ ቅዱስ ትርጉም ጋር በፍጹም መሄድ አይደለም። ስለዚህ ስለኛ የሚማልደው ነው ብሎ ሲናገረን መጽሐፍ ቅዱስ ኢየሱስ አማላጅ ነው የሚለውን ትርጉም ይዘን ልናነብ ፍጹም አይገባም። ከኋላ ያለውን አንብቡ፣ ከፊት ያለውን ነው እንጂ ከኋላ ያለውን ነገር በፍጹም ማንበብ አይፈልጉም። ስለዚህ እነሱ ወይም ፕሮቴስታንቶች ያቺ መነሻ አብነት አድርገው ብቻ ነው መጓዝ የሚፈልጉት። ስለኛ የሚማልደው የሚለው አንብበው አማላጅ ነው ብለው ኢየሱስ ክርስቶስን ይወስዱታል። ስለዚህ ይሄ ፍጹም የተሳሳተ መሆኑን እዚህ ጋር ያስረዳናል ማለት ነው። ቁጥር 33 ላይ እንዲህ ይለናል። ኑን ላንብብላችሁ። ይህም እግዚአብሔር የመረጣቸው ማን ይከሳቸዋል? እግዚአብሔር የመረጣቸው ማን ይከሰዋል? የሚያጸድቅ እግዚአብሔር ነው። እንግዲህ ተመልከቱ፣ የሚያጸድቅ እግዚአብሔር የሚኮንንም እግዚአብሔር ነው ይለናል። የሚኮንን እግዚአብሔር ከሆነ፣ እግዚአብሔር ወልድ ከሆነ ለምንድን ነው አማላጅ ብለን የምንጠራው? ከኋላ ትክክለኛው መልስ ወይም ትርጉም ኖሮ ከፊት ደግሞ አማላጅ የሚለውን ጥቅስ ይሄንን ማንበብና ልክ እንደ አማላጅ መውሰድ ፍጹም የለብንም ማለት ነው። እሺ አማላጅ አሉ እንበል። የሚቀጥለውን ምዕራፍ እና ቁጥር ሳነብላችሁ ግን የምትገረሙበት ነገር ይሆናል ማለት ነው። ኑ እዚህ ጋር ሮሜ 8:26 27 ነው። እደግምላችኋለሁ። ሮሜ 8 ምዕራፍ 8 ከቁጥር 26 እስከ 27 ያለውን ላንብብላችሁ። እንዲህ ይላል 26 ላይ ያለው ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል፣ ይማልድልናል። ልብንም የሚመረምረው የመንፈስ ቅዱስ ሐሳብ ምን እንደሆነ ያውቃል ይላል። እዚህ ጋር የምንመለከተው መንፈስ ቅዱስ ይማልዳል የሚለውን ነገር ግን ፍጹም ማንሳት አይፈልጉም። ነገር ግን ወልድ ኢየሱስ ክርስቶስ አማላጅ ነው የሚለውን ያቺን ነጥብ አንስተው ብቻ ለገዛ ፍቃዳቸው ለገዛ ስጋዊ ፍላጎታቸው እንደፈለገ መንቀሳቀስ እንዲፈልጉ ያስቻላቸው ነጥብ ብቻ አንስተው ሌላውን ይተዋሉ ማለት ነው። ስለዚህ ወልድ ይላል ወልድ፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል ይላል ማለት ነው። ስለዚህ ይህ ቃል መንፈስ ቅዱስ አሁን እዚህ ጋር ይማልዳል ይለናል። ተመልከቱ። በስተመጨረሻው የምንሄደው ግን ልዩ የሆነ ነገር የምነግራችሁ የሆነ ነገር ይሆናል ማለት ነው። ኑ ተመልከቱ። እዚህ ጋር እንደምናየው ኤርምያስ ምዕራፍ 7 ከቁጥር 25 ላይ በየዕለቱ የማለድሁ ባሪያዎቼን ነቢያትን ሁሉ ልኬማችኋለሁ፣ ልኬላችሁ ነበር ይላል። ልኬላችሁ ነበር ይላል። ይሄንን የሚናገረው ደግሞ ይሄንን የሚነግረን ደግሞ እግዚአብሔር ነው ማለት ነው። እግዚአብሔር አብ ይናገራል ማለት ነው። ስለዚህ እግዚአብሔር ወልድ ይማልዳል ካለን፣ እግዚአብሔር መንፈስ ቅዱስ ይማልዳል ካለን፣ እግዚአብሔር አብ ይማልዳል ካለን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቅድም ጀምሬም ስጠቅስላችሁ የነበረው ሁሉም ይማልዳሉ ካልን ማነው ፈራጁ ነው? ማነው ፈራጁ? እንግዲህ እዚህ ጋር ማመጣጠን እና ማገናዘብ የማይችል ሰው ይሄንን መጽሐፍ ቅዱስን በጥሬው ካነበብን ፍጹም ስህተት ላይ እንወድቃለን ማለት ነው። በዚህም ስህተት የተነሳ ወደ ምንፍቅና ሃይማኖት ወይም ወዳልተፈለገ መንገድ እንድንሄድ ያደርገናል ማለት ነው። ልታስተውሉ ያስፈልጋል ኦርቶዶክሳውያን። በእውነት እኔ ከልጅነቴ ጀምሮ እውቀትን ወይም ትምህርትን አባቶች ያስተማሩኝ specific ማለት በተረጋገጠ መልኩ ሲያስተምሩንና ሲናገሩን ተምረን ያደግነው ቃልን በማጣመም አይደለም፣ ወይም ሐሰትን በመርጨት ፍጹም አይደለም። ስለዚህ ይህንን አስተውለን ልንሄድ ያስፈልጋል ማለት ነው። ኑ እዚህ ጋር ወልድ ኢየሱስ ክርስቶስ ያማልዳል፣ መንፈስ ቅዱስም ያማልዳል ይላል። ሌላውን ስንመለከት ደግሞ አብም ያማልዳል ተብሎ ተጽፏል። እነሆ መደምደሚያ ደግሞ የሚሆነን ለዚህ ቃል ራዕየ ዮሐንስ ምዕራፍ 22 ከቁጥር 12 ላይ የሚለውን በፍጻሜው እነግራችኋለሁ። ነገር ግን አንድ ምሳሌ ጠቅሼላችሁ ልሂድ። ምንድን ነው? ውሻው አይኑ ጠፋና ከድመት ሊዋስ ሄደ ይላል። የሚገርም ነው። አይኑ ጠፍቷል እንግዲህ ውሻው ማለት ነው። ምንም የሚያየው ነገር ስለሌለ የሚያስተውለውም ነገር ስለሌለ፣ ነገር ግን ከድመት ሊዋስ ሄደ። ድመትም እንዲህ ብላ ተናገረች፣ እኔ ከሞትኩ በኋላ ይህ ውሻ አይኔ ይውሰደው ብላ ተናገረች። ያው ድመትም ቀኗ ደረሰና ሞተች። ነገር ግን ያው ሕክምና ቦታ ሄዱና አይኗን ሰጠች። አይኗን ሰጠች። ከሰጠች በኋላ ለውሻው ከቀየረ በኋላ አይን ቀይሮ ምን ይታያል ብለው ሲጠይቁት አይጥ ብሎ መለሰ። እና ምንድነው አንዳንድ ጊዜ እኛ የፈለግነውን አይነት ሄዶ ካልነከስን፣ ሄዶ ካልበላን በቀር ያየነውን ያንን ብለን ካላነሳን በቀር ነገሮችን ማገናዘብ አንፈልግም፣ ማየትም አንችልም። እና እንድናስተውል እግዚአብሔር አምላካችን በቸርነቱ ይርዳን። የቅዱሳን አምላክ እግዚአብሔር በቸርነቱ ከጎናችን ይሁን። በእውነቱ በስተ ፍጻሜው የምንመለከተው እንግዲህ ራዕየ ዮሐንስ ምዕራፍ 22 ከቁጥር 12 ጀምረን ስናይ እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። ለእያንዳንዱ ዋጋውን እከፍል ዘንድ ከእጄ ነው ይላል። ከእጄ ነው ያለ አምላክ አማላጅ ነው ስትለው በስተመጨረሻው በፍጻሜው ዘመን ለፍርድ በሚመጣበት ሰዓት የማይረባ ጩኸትና ለቅሶ ይሆናል። የዛን ጊዜ አማላጅ አማላጅ አማላጄ ነህ ስትለው የነበርከው ያኔ በፍጻሜው ግን አማላጄ ልትለው ነው። ለፍርድ ንጉሱ በሚመጣበት ሰዓት፣ እልፍ አላፍ መላእክት በሚሰበሰቡበት ሰዓት ያኔ አማልደኝ ስትለው ፍጹም የማይረባ ጩኸት ተናግሮናል። በማቴዎስ ወንጌል ምዕራፍ 24 ተናግሮናል። ነገር ግን ያኔ ዋይታና ለቅሶ እንዳይኖር ተጠንቀቁ። በፍጻሜው ዘመን ደግሞ ችግርና ስቃይ ስለሚበዛ ካሁኑ የሰማይ መላእክት እንኳን ቢሰብኩላችሁ እንኳን ተብሎ ሐዋርያት ከሰበኩላችሁ፣ ካስተማሯችሁ፣ እኔ ካስተማርኳችሁ በፍጻሜ ሌሎች እንኳን ቢሰብኳችሁ ፍጹም አትስሙ ተብሎ ተነግሯል ማለት ነው። ይህ ደግሞ የዓለም እውነት ነው ማለት ወንጌል እንግዲህ በፍጻሜ ይዳረሳል ተብሎ በወንጌሉም ተነግሯል። እንግዲህ በፍጻሜው ዘመን እንግዲህ ሲመጣ እግዚአብሔር አምላካችን ቸርነቱን አብዝቶ ምሕረቱን ይቅርታውን አኑሮ ከልቦናችን ውጭ የሆነ ልቦናችንን መልሶ እግዚአብሔር አምላካችን፣ እግዚአብሔር ጌታችን፣ እግዚአብሔር አስገኛችን፣ የሁሉ ንጉሥ የሆነው አምላክ ሕይወታችንን መልሶ በቀናው መንገድ ይመራን ዘንድ የእሱ ቅዱስ ፍቃዱ ይሆንልን። እንግዲህ ያስተማረን የመከረን አምላክ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቪዲዮ እንዳይረዝም ፈልጌ ነበር፣ ግን ረዘመ። ምንም ማድረግ አልቻልኩም። ያው ሌሎችም ጥያቄዎች ስለ ቅዱሳን የሚነሱ፣ ስለ አማላጅነት የሚነሱ፣ ስለ ቅዱሳን መላእክት የሚነሱ፣ ስለ ቤተ ክርስቲያን እቃ መሳሪያዎች፣ መገልገያዎች፣ ንዋያተ ቅዱሳን ስለሚነሱ ነገሮች ሁሉ መልስ ይዤላችሁ ወደፊት ቀርቤያለሁ ማለት ነው። እንግዲህ ሀሳብ አስተያየታችሁን እንግዲህ በ comment እንድታጋሩ በአክብሮት ጠየኳችሁ። ለዚህ ቻናል እንግዲህ እንደተለመደው አዲስ ከሆናችሁ like እንድታደርጉ፣ አዲስ ከሆናችሁ subscribe እንድታደርጉ፣ አሊያ ደግሞ subscribe አታድርጉ። አንድ የቪዲዮን like ካደረጋችሁ በሚቀጥለው ስለምታገኙት ቪዲዮን ታገኛላችሁ ማለት ነው። እስከ ሌላው ፕሮግራም፣ እስከ ሌላው ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።